ሰላም ሰላም የአገሬ ልጆች፣ በያላችሁበት የጌታ ሰላምና ጸጋ ይብዛላችሁ። ሁሉ ሰላም፣ እግዚአብሔር ለዘላለም የተባረከ ይሁን። እንዴት ናችሁ? ዛሬ ደስ ብሎኝ ነው የመጣሁት። እግዚአብሔር መልካም ነው። ሁሉን ነገር በጊዜ ውብ የሚያደርግ፣ የልፋታችን ዋጋ በነፃ የማይበላ ቅዱስ እግዚአብሔር ስሙ ለዘላለም የተባረከ ይሁን። ከዚህ በፊት እቃ እየላኩኝ ብዬ የዛሬ 3 ወር ነው እና ጸልዩልኝ ብያችሁ ነበረ። ሁላችሁ ሙስሊም እህቶቼም ክርስቲያን እህቶቼም ወንድሞቼም እየጸለያችሁልኝ በ comment ም ቢሆን በ comment እየገባችሁ አይዞሽ በሰላም ይግባልሽ እያላችሁ ነበር። እቃዬ በሰላም ደርሶ ምስጋና ለእግዚአብሔር፣ ደግሞ እናንተንም ደስ እንድላችሁ ነው የመጣሁት። ደስ ብሎኝ እኔ ደስ ብሎኛል፣ እናንተም ደስ እንድላችሁ ነው የመጣሁት። እግዚአብሔር ለዘላለም የተባረከ ይሁን። በባህር ሂዶ ነበረ የዛሬ 3 ወር ማለት ነው። አሁን ደርሶ ደስ ብሎኛል። እኔም ደስ ብሎኝ አሁን ሄዳለሁኝ። እግዚአብሔር ይመስገን። አልሄድኩም ነበር፣ ይሄዳለሁ ብዬ እስካሁን አይሞላም። እያያችሁ የሰው ሀገር ቶሎ አይሞላም፣ አይሳካም። ምንም ቢሆን መቼም ቢሆን እስከ መቼም ብንቀመጥ ያው ነው፣ በቃ አይጨምርም። በቃ ያው ነው የዚህ ዓለም ነገር ማለት ነው። ወደ ኋላ ብቻ ነው። እግዚአብሔር ይባረክ። ባለን ነገር እግዚአብሔር እጁን ከጨመረ ከባረከልን ያኖረናል። ስለዚህ እቃዬ በሰላም ደርሶ ጸልዩልኝ ብዬ ቪዲዮ ሰርቼ በርሜሎችን ለቅቄ ጸልዩልኝ ብያችሁ ነበረ። እግዚአብሔር ረድቶኛል። ስሙ ለዘላለም የተባረከ ይሁን። እስከ አዲስ አበባ አደረሱልኝ። ታማኝ የሆኑ ልጆች፣ የኮምቦልቻ ልጆች ማለት ነው። ከፈለጋችሁ ቁጥራቸውን እሰጣችኋለሁ። እናንተ የምታውቁ ይሆናል። በሰላም አድርሶልኛል እስከ ቤቴ፣ እስከ ቤት እኔ በፈለኩበት ቦታ አስቀምጦልኝ ሄደዋል እላቸዋለሁኝ። እና አመስግኑልኝ፣ እግዚአብሔርን አመስግኑልኝ። ዋናው ነገር እዛ ከደረሰ በኋላ ብዙ ነገር ይኖራል። እያያችሁ ነው የሀገራችን ውጣ ውረድ ብዙ። እኔ እንኳን በባህር በነበረ ሰዓት 3ቱን ወር ማለት ነው ምንም አልሆንኩም። በእግዚአብሔር ተስፋዬን በእግዚአብሔር ስለጣልኩኝ ምንም ደግሞ አላሰብኩም ነበር። እዛ ከደረሰ በኋላ እንደዚህ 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 እያሉ ነው ምናምን፣ ጦርነትም ስላለ እዛ በቃ በጣም ፈርቼ ነበር። ግን እግዚአብሔር ካለው ምንም አይቀርም። በሰላም አድርሶልኛል። አዲስ አበባ እስከ በር ድረስ እኔ የፈለኩበት ዘመዶቼ ጋር አስቀምጦልኝ ተመልሰዋሉ። አመስግኑልኝ፣ እግዚአብሔርን አመስግኑልኝ። እና ለዛ ነው የመጣሁት። የልፋታችሁን ዋጋ እግዚአብሔር ለሁላችሁም እንደዚህ ጸሎት ያደረጋችሁትን መልሶ ደግሞ ሰርቶ ሲሰጥ የእግዚአብሔርን ደግሞ ውለታ መብላት የለብንም፣ ምስጋና መስጣት አለብን። እናም ደግሞ ሰዎቹን ጸልዩልኝ ያልናቸው ሰዎች ፊት ደግሞ አመስግኑልን፣ አመስግኑልኝ፣ እግዚአብሔርን አመስግኑልኝ፣ ጸልያችሁ ነበር ማለትም ይገባል። ማጸለይ ሳይሆን ምስጋና ከምስጋና ማቅረብም ይገባል። ዳዊት ሲናገር እግዚአብሔርን ከእኔ ጋር ታላቅ አድርጎት አመስግኑልኝ ይላል። መዝሙረ ዳዊት 34 ላይ አመስግኑልኝ፣ ከእኔ ጋር አመስግኑ፣ በአሕዛብ ፊት እግዚአብሔርን አመስግኑልኝ ይላል። ስለዚህ ከህብረት ጋርም ከሰው ጋርም የሚቀርብ ምስጋና አለ ማለት ነው።
ለብቻ የሚሰጭ ያለ፣ ከሰው ጋር ደግሞ ተሰብስበን እንደዚህ የምናቀርበው የእግዚአብሔርን ውለታ ከሰው ጋር አብረን የምንሰጠው ምስጋና አለ ማለት ነው። ስለዚህ ነው እሱ ከኔ ጋር እግዚአብሔርን ታላቅ አድርጎት አመስግኑልኝ እያለ። ስለዚህ ነው ብቻ የሚያመስግን ጸሎትም አለ፣ ከሰው ጋር የምናመሰግነው በህብረት የምናመሰግነው ምስጋናም አለ ማለት ነው። ክብር ለሱ ይሁን እና የጌታችን የኢየሱስ ክርስቶስ የስቅለቱ የሕማማቱ ሳምንት ነው ማለት ነው። ለእኛ ብሎ ከሰማይ ሰማያት ወርዶ ሰው ስጋ ለብሶ ሰው ሆኖ በእኛ አድሮ ያዳነን የኢየሱስ ክርስቶስን ስቅለት የምናስብበት ሳምንት ነው ማለት ነው። በዛም ደግሞ እመጣለሁ፣ እግዚአብሔር ይረዳኛል። አሁን ለምስጋና ነው የመጣሁት። ክርስቶስንም አስቡ። በዚህ ሳምንት ውስጥ የክርስቶስን ስቅለት፣ የክርስቶስን ለእኛ ብሎ የተቸገረውን ከሰማይ ከሰማያት ወርዶ በእኛ አድሮ ስጋ ለብሶ አምላክ ሆኖ ሳለ ዙፋኑን ለቆ የመጣ ኢየሱስ ክርስቶስን ማሰብ አለብን። ለእኔ ብሎ ነው የሞተልኝ፣ ለእኔ ብሎ ነው የተሰቀለልኝ። ተሰቅሎ ሞቶ ሞትም ተቀብሮ እዛም አልቀረም። እግዚአብሔር ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ ኢየሱስ ክርስቶስን እያሰብን የምናሳልፍበት ሳምንት ነው። ጌታ ኢየሱስ ክርስቶስ ይባርካችሁ በያላችሁበት ሁሉ። የጌታ የኢየሱስ ክርስቶስ ጸጋ ይብዛላችሁ እህቶቼ። አሁን ደግሞ እቃዬ ገብቷል። እኔም ደግሞ እገባለሁ ብዬ ተስፋ እያረኩኝ ነው። የመጀመሪያ ወረቀት ያወጣሁት ወረቀቴ ሰዓቱ አልፏል። አሁን ደግሞ አወጥቼ በሚቀጥለው ሳምንት ይመጣሉ እያሉ ነው። ጂዛን ሲመጡ እንዲሄድ ደግሞ እንዲሄድ ቤተሰቦቼ በሰላም እንዲያገኝ ልክ እንደ እቃዬም እግዚአብሔር ደግሞ ጠብቆ ለአገሬ እንዲያበቃ ጸልዩልኝ እላችኋለሁ። ይረዳል እኮ ይህ የአንድ ዝም ብለሽ ጸልዩልኝ ጸልዩልኝ አትበሉኝ። ለምን መሰላችሁ? እግዚአብሔር የሚሰማ አምላክ ነው። ለምን ምን ችግር አለ? የአንዱን ሸክም አንዳችን ብንሸከም፣ የአንዱን የእህቴ ደስታ የአንቺ ደስታ፣ የወንድምሽ ደስታ የአንቺ ደስታ፣ የኔ ደስታ የእናንተ ደስታ ስለሆነ ነው እኮ የእያንዳንዳችን ሸክም የምንሸካከመው እኮ ሀዘኑንም ደስታውንም የምንካፈል እንደኛ እንደ ግላችን አድርገን ስለምንቆጥር ነው። እግዚአብሔርም ይወዳል ማለት ነው። እና አሁንም እግዚአብሔር ነገሮችን አስተካክለዋል። አሁን የቀረልኝን ደግሞ አስተካክሎ እናት አባቶቼ አርጅተው ትልቅ ሆነናል። ነይ ዓይንሽን እናያለን፣ ነይ ነይ እያሉ አስቸግረውኛል። እኔም ደግሞ ለእኔ በቃ እንደሞላልኝ ነው እነሱ የሚቆጥሩ። ውጭ ሀገር ያላችሁ ታውቃላችሁ። እኔ ደግሞ አንዱን ነገር ከአንዱን ነገር ስትጨርሱ አንዱ ነገር ይጠብቃችኋል። እንደዚህ አድርጌ ይሄን ጨርሼ ይሄን አድርጌ ሄዳለሁ ትላላችሁ። ከዛ ደግሞ የሚቀር ነገር አለ እና እሱን እያሰብን እኛ ወደ ኋላ እንሆናለን። እነዚህ እዛ ጋር ያሉት ደግሞ በቃ እኔ ይበቃሻል፣ የሰረሽው ይበቃሻል፣ ብር ይዘሽ አትቀበሪም፣ ብር ይዘሽ እንደዚህ አትሁኝም ይላሉ። ትርፎን የተረፈውን ይዘን የምንቀበር መስሏቸው ነው እንዴ ነው የምለው እኔ ሁሌ። እንዴ ይዘሽ አትቀበሪም፣ ማንም ይዞ እየሄደ የለም ይላሉ። ለእኛ ግን አንዱን ስንሰራ አንዱ ይቀረናል። የአረብ ሀገር ሴት ደግሞ እዛ ሄጄ ምንድን ነው የምትሰራው? እዛ ሄደን በቃ ዝም ብለን የምንቀመጥ በቃ ብር ይዘን ሄደን የምንቀመጥ ነው የሚመስላቸው። እኛ ግን ጭንቅላታችን ያለ ነገ ተመልሼ ስደት እንዳልመለስ ምን መስራት አለብኝ? ቤት ከሰራው ደግሞ ምንድን ነው የሚቀረኝ? እንዴት ነው ሆኜ የሚኖረው እያልን እናስባለን። እነሱ ደግሞ የሰራነው ቤት ያያሉ። በቃ ለሰው ስለምንሰጥ ደግሞ እኛ አረብ ሀገር ያለነው እህቶች ልባችን ሰፊ ነው። እውነት እግዚአብሔር ይመስገን። ግን ብንጎዳም እግዚአብሔር ባርኮናል፣ እንሰጣለን፣ ችግር የለም፣ ሰጥተናል፣ ለቤተሰቦቻችን ሰጥተናል፣ ለእኛም የምንሰራውን ሰርተናል። እነሱ ያንን ስላዩ በቃ ከኛ ተርፎ ለነሱ የምናደርግ፣ ባንክ ሞልቶ ተርፎ ለነሱ የምንሰራ ነው የሚመስላቸው። እና ስለዚህ ብር ይዘሽ አትቀበርም፣ ብር ይዘሽ እንደዚህ አትሆኝም፣ ነይ በቃ ይበቃሻል ይላሉ። ለእኛ ግን መች በቃን። እግዚአብሔር ይመስገን። ባለው ነገር እግዚአብሔርን ማመስገን አለብን። ኑሮ ይበቃኛል ለምለው እግዚአብሔርን መምሰል እጅግ መትረፊያ ነው ይላል መጽሐፍ ቅዱስ። ስለዚህ ያለን ይበቃናል የምንልበትን ጸጋ ያብዛልን እህቶቼ። በቃ ይህን ደስታ ሊነግራችሁ ነው የመጣሁት። እቃዬ በሰላም ደርሷል ሊላችሁ ነው የመጣሁት። ብዙ አውርቻለሁኝ፣ ይቅርታ። እግዚአብሔር ከእናንተ ጋራ ይሁን። ይወዳቸዋለሁ። የመጀመሪያ ጊዜ ነው ደግሞ በቪዲዮ የመጣሁት፣ የምስጋና ቀን ስለሆነ በቪዲዮ ወጣሁኝ። ዝም ብዬ ስራ እየሰራውም ነበር። ተባረኩልኝ።